ይቅርታ፣ በጣም ይቅርታ ቅዱሳን፣ በጣም በጣም ይቅርታ ቅዱሳን፣ በጣም በጣም ይቅርታ፣ በጣም ይቅርታ። ግቡልኝ፣ ቶሎ ቶሎ ግቡልኝ ቅዱሳን። I'm so sorry, I'm so sorry. በጣም ይቅርታ ቅዱሳን፣ በጣም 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 ይቅርታ። በጣም ይቅርታ፣ በጣም ይቅርታ። ቻርጅ ላይ አድርጌው ቻርጁ ለካ እየሰራ አልነበረም።
Oh, sorry.
እኔ ሰክቼዋለሁ፣ ግን እየሰራ መስሎኝ ሳየው ድርግም አደረገው።
አሁን ይሰማል አይደል?
አሁን በደንብ ይሰማል። ቅዱሳን ቶሎ ቶሎ ግቡልን። በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። Share ላድርገው እስኪ፣ share አድርጉት። ቶሎ share አድርጉት። አባ እርሶም ላይ share አድርገውታል አይደል?
አዎ፣ እያደረኩኝ ነው።
ጌታ ኢየሱስ ስሙ ይባረክ። አባ ስለ እርሶ እግዚአብሔርን አመሰግናለሁ። እየገቡ ነው፣ እየገቡ ነው። ይግቡና እንጀምራለን። እስከዛ ትንሽ ዝማሬ እርሶ የሚወዱትን።
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። እንባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ። ሰልፍ አስተምር ለእጆቼ አመሰገኑ ከንፈሮቼ።
በጣም ይቅርታ ቅዱሳን፣ ወዳችኋለሁ።
በማዕበል መካከል ልትሆነኝ ጸጥታ ጭንቄን እየረገጥክ ደረስክልኝ ጌታ። መች አቆየኝ ነበር የሰው ትከሻማ ቀኝ ባትደግፈኝ መገፋቴን ቀድማ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ።
ወንጌል ያሸንፋል። አሜን አሜን።
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ።
ቅዱሳን
ሰገነት አይደለም።
ቅዱሳን share እያደረጋችሁ ነው። ተባረኩ። Share አድርጉት። ምክንያቱም ድጋሚ መግባት አለባቸው፣ ሰዎች መስማት አለባቸው። ለዛ ነው አሁን ገና 90 ምናምን ሰው ነው ያለው live ላይ። ሰው እስኪሰበሰብ ነው መዝሙሩን እና አይዟችሁ፣ ጥሩ ጊዜ ስላለን ብትቆዩም ብንቸገርም ምንም አይደለም፣ ለመልካም።
የልቤ ናፍቆቱ እንደ ምድረ በዳ አንተ ነህ ጥማቱ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ።
ሃሌሉያ።
እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ። ሰልፍ አስተምር ለእጆቼ፣ አመሰገኑ ከንፈሮቼ። በማዕበል መካከል ልትሆነኝ ጸጥታ፣ ጭንቄን እየረገጥ ደረስክልኝ ጌታ። መቻ ቆየኝ ነበር የሰው ትከሻማ፣ ቀኝ ባትደግፈኝ መገፋቴን ቀድማ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ። ሰልፍ አስተምር ልጆቼ፣ አመሰገኑ ከንፈሮቼ። የተረዳኝ ማነው? የረዳኝ ቀርቦ ከመናገር በቀር ቃላትን አስውቦ። ያመንኩት ጥሎኛል፣ ያመለኩ ያዘኝ ከጠላት መንጋጋ በደም የገዛኸኝ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ።
ቅዱሳን ተባረኩ። Share ስላረጋችሁ እወዳችኋለሁ። ብዙ ሰው እየገባ ነው። አሁን መጀመር እንችላለን። ከአባ ጋር መልካም ቆይታ ይኖረናል። ታገሱን። አሁን ቻርጅ ነው ችግሩ። ችግሩ ምንድን ነው ያላችሁኝ? ቻርጅ ነው ችግሩ። የእኔ ጥፋት ነው። በጣም ይቅርታ። አባ ቅኔ ላይ ነው ያለነው። ቅኔውን እንቀጥል እስቲ።
ቅኔውን ጨርሰናል። ቀጣዩ ደግሞ ዝማሬ ነው። ዝማሬ ነው። አራተኛው ዝማሬ ነው የተማርኩት። ከተማርኩት ከዝማሬ ውስጥ ደግሞ ዜማውንና ትርጉሙን እላለሁ። መጀመሪያ ዜማውን እላለሁ፣ ከዛ ትርጉሙን እላለሁ። እሳት መንበሩ ማይ ጠፈሩ ለክርስቶስ ለእግዚአ ኩሉ። ይሄ ዝማሬ ይባላል። የዝማሬ ዜማ ይባላል። እና ትርጉሙ ምንድን ነው የሚለው? እሳት መንበሩ፣ እሳት መንበሩ ማይ ጠፈሩ፣ የሁሉ ጌታ የሆነው ክርስቶስ ዙፋኑ እሳት ነው፣ ጣራውም ውሃ ነው ነው የሚለው። እንግዲህ የክርስቶስን አድናቆት፣ የክርስቶስን የአምላክነቱን ታላቅነት ሲገልጥ ነው ቅዱስ ያሬድ እንደዚህ የሚለው ማለት ነው። የሁሉ ጌታ የሆነው የሁሉ ጌታ ክርስቶስ ነው ማለት ነው። የሁሉ ጌታ፣ የሁሉ አባት፣ የሁሉ ፈጣሪ፣ የሁሉ አዳኝ የሆነው ክርስቶስ እሳት ነው ይላል። ጠፈሩም ደግሞ ውሃ ነው ይላል። ይሄ የሚለው ቅዱስ ያሬድ ነው። እንግዲህ ቅዱስ ያሬድ ስለ ክርስቶስ ይህን ያክል ካሳየን እኛ ሌላው ጋር መሄድ ምን ያደርጋል?
አባ ጥያቄ ልጠይቅ እዚህ ጋር።
የጥንቷ ቤተ ክርስቲያን ይሄን ነበር የምትሰብከው። ራሱ ይህንን ነው የምትሰብከው።
ክርስቶስን ነው የምትሰማው። ከዝማሬ ይሄ ይመስላል። እንዲሁም ደግሞ ከመዋስዕት ደግሞ አንዱን ልበል።
እሺ፣ go ahead አባ።
አምስተኛ ደርሰናል። አሁን አንድ ነው የቀረን። አምስተኛው መዋስዕት ይባላል። ከመዋስዕት ደግሞ አንዱን ልበል።
እሺ።
ዘሰማየ ሰማያት ኢይክሉ አግምሮቶ ከርስ ኢያጽሐቆ መድኃኒነ ተወልደ ሀዋህወ ቀዲሶ። ይሄ ሁሉ ምለው ማለት ነው ቢንዬ፣ ከጳጳሳት ራሱ ጥቂቶቹ አንድ ሁለት የሚሆኑ ብቻ ናቸው ይህንን ሙያ የሚያውቁት።
እውነት።
ከድሮዎቹ እነ አቡነ መርሃ ክርስቶስ የተባሉ ካልሆነ በቀር የአሁኖቹ አያውቁትም። እና እኛ ቅጠል እየበላን ነው ይህንን ትምህርት የተማርነው። ቅጠል እየበላን፣ እየተራብን እየተጠማን ነው ይህንን ትምህርት የተማርነው። ግን ቢሆንም ቤተክርስቲያኗ ከዚህ ትምህርት የተነሳ ትልቅ ስፍራ ብትሰጠኝም ግን ከዛ የሚበልጥ ብርሃን አየው እና ያንን ብርሃን እንዴት ላዳፍ ነው?
አይቻልም፣ አይቻልም።
ልክ ሙሴ በፈርዖን ቤት ከሚገኘው ጮማ ይልቅ ብድራቱን ፍጻሜውን ትኩር ብሎ አይቶ ከህዝቡ ጋር መከራ መቀበልን እንደመረጠ ሁሉ እኔም መከራ መቀበልን ነው የመረጥኩት።
አሜን።
የእውነት ነው የምልህ እንጂ ስልጣኑ ነበረኝ፣ ሁሉም ነገር አለ።
አሜን።
Even እኛ ጋር ለመድረስ ሰዎች በቀጠሮ ነው የሚደርሱት። እንደ አንድ ጠቅላይ ሚኒስትር ነበር የምንታየው እንጂ ዝም ብሎ ማንም ሰው ዝም ብሎ እንደደረሰ አያገኘንም።
Wow.
ግን ይሄ ሁሉ ረብ፣ ይሄ ሁሉ ዝናና ክብር ለክርስቶስ ብዬ ትቼዋለሁ። እውነቴ ነው የምልህ።
ሃሌሉያ! ክብር አለኝ ለእርሶ በእውነት።
ይህን ሁሉ ትቼ ቀለል ብዬ ነው ክርስቶስን ማገለግለው።
አሜን።
ያ ስለዚህ ዘሰማየ ሰማያት ኢይክሉ አግምሮቶ የሚለውን መዋስዕቱን ልበል። ዘሰማየ ሰማያት ኢይክሉ አግምሮቶ ከርስ ኢያጽሐቆ መድኃኒነ ተወልደ ሀዋህወ ቀዲሶ። ይሄ ደግሞ የሚለው ምንድን ነው? ዘሰማያ ሰማያት ኢይክሉ አግምሮቶ፣ ሰማይና ምድር ሊጠቀልሉት ወይም ደግሞ ሊሸካ።
አባ ይመጣሉ፣ አባ ይመጣሉ። ኔትወርክ ችግር ነው። አንዳንዶች እየደወላችሁ የአባ ስልክ ላይ መልእክታቸው እንዲቋረጥ የምታደርጉ አላችሁ። ስልካቸው በተደጋጋሚ busy እየሆነባቸው ነው እና እባካችሁ እባካችሁ በጌታ ፍቅር መጠይቃችሁ የእሳቸው ስልክ ላይ ማንም ሰው አይደውል። ጨዋታ አይደለም የያዝ ነው። እቃቃቸው ላይ አትደውሉባቸው። ተደጋጋሚ ስልካቸው በጣም busy እየሆነ ነው ሲጀምሩ። ይሄንን መሆን ግን የለበትም። ተቃዋሚም ብትሆኑ በስነ ምግባር ይኑራችሁ። እባካችሁ ቅዱሳን በጌታ ፍቅር እለምናችኋለሁ። የእሳቸው ስልክ ላይ ማንም ሰው አይደውል። አሁን ይገባሉ፣ ጠራቸዋለሁ። አዎ share አድርጉት፣ ደግሞ share አድርጉት። እንደገባችሁ የገባችሁ ሰዎች share አድርጉት። ማለት fair አይደለም። እኛ ብቻችን ብናየው ይሄንን fair አይደለም። የማያዩ ብዙ ሊኖር ስለሚችል እንዲያዩ አድርጓቸው። ጠቃሚ ነገር አለን ከአባ ጋር አሁን share አድርጉት፣ share አድርጉት። ብዙ ሰው ሲገባ ደግሞ መልካም ነው። አባ invite ስደድልኝ፣ ወደ እኔ ስደድልኝ፣ accept ላርግ። አባ ስልክ ላይ አትደውሉ። አባ ስልክ ላይ እባካችሁ አትደውሉባቸው፣ እየተቋረጠባቸው ነው። አዎ እውነት ነው። ዲያብሎስ የሚቃጠልበት ቀን ነው። እሱ ይሄንን አይወድም። እንደዚህ አይነት እውነት የሆነ ለጌታ የቆሙ ሰዎች ሲነጋገሩ አይወድም፣ አይወድም። ስለዚህ በተለያየ ምክንያት ስጋን ተጠቅሞ ነው፣ መንፈስ ስለሆነ በስጋ ላይ ነው አርፎ ስራን የሚሰራው። ስለዚህ እባካችሁ የእሱ መጠቀሚያ አንሁን።
አባ እየመጡ ነው። I think, yes. It's too loud where I am ይላል አባ። I don't know፣ የሆነ voice ይኖራል። አዎ፣ እግዚአብሔር ይመስገን አባ፣ እንኳን ደህና መጡ። እሺ እንቀጥል።
እና ሰማይና ምድር የማይጠቀልሉት ጌታ፣ ሰማይና ምድር የማይችሉት ጌታ፣ ዘሰማያ ሰማያት ኢይክሉ አግምሮቶ ከርስ ኢያጽሐቆ፣ የድንግል ማርያም ሆድ አልጠበበውም፣ አላስጨነቀውም። መድኃኒነ ተወልደ ሀዋህወ ቀዲሶ። ስለዚህ እንግዲህ ከድንግል ማርያም ሲወለድ ኢየሱስ መንፈስ ቅዱስ ይጸልልሻል ነበር ያላት ገብርኤል። እና መንፈስ ቅዱስ ከአዳም መርገም ጸልሏት ነው ኢየሱስ ያለ ወንድ ዘር ከድንግል ማርያም የተወለደው እና ያንን ነው የሚጠቅሰው። ይህን ነው መድኃኒነ ተወልደ ሀዋህወ ቀዲሶ፣ እሷን አንጽቶ ከእሷ ተወለደ የሚል ትርጉም ነው ያለውና ይህንን ሁሉ ትርጉም ተሸክማለች ቤተክርስቲያኗ። እነ ያሬድ በጥንታዊቷ ቤተክርስቲያን እንዲህ ብለው ነው የሰበኩት። ግን በኋላ ነው እና አፄ ዘርዓ ያዕቆብ ናቸው ያበላሹት። እና እኔ የእነሱን doctrine ነው ማልቀበለው እንጂ ጥንታዊቷ ቤተክርስቲያን ይህን ነበር የምትሰብከው ማለት ነው። እንዲሁም ደግሞ ከቅዳሴ ደግሞ ስድስተኛው ቅዳሴ ነው። ከቅዳሴ ደግሞ በገጽ 158 ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ የሚል አለ። ከቅዳሴ እግዚእ ማለት ነው፣ ሀዳፌ ነፍስ ላይ።
Okay.
ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ። ይሄ ማለት ደግሞ ምን ማለት ነው? ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ ጌታ ሆይ ሁልጊዜ አንተን ብቻ የሚያዩት የውስጥ አይኖችን ስጠን ነው የሚለው ትርጉሙ።
አሜን። የሚገርም ነው። የሚገርም ነው። የሚገርም
ልሳን እየመጣብኝ ነው። አሁን ይህንን ስልህ ልሳን እየመጣ ነው።
ሃሌሉያ። ይለቀቅ አባ ይለቀቅ። ምን አለበት? ልሳን ከሰማይ ነው መቼም ሰው አይሰጡት።
ስማ፣ ስቀድስም በእውነት ስቀድስም በቅዳሴ መካከል ይመጣብኝ ነበር ልሳኑ።
የሚገርም ነው። የሚገርም ነው። እኔ ለመጀመሪያ ጊዜ
እለውና እለቀውና ቄሶቹ ይደነግጡ ነበር።
የሚገርም ነው።
ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ፣ ጌታ ሆይ ሁልጊዜ አንተን ብቻ የሚያዩት አይኖችን የውስጥ አይኖችን ስጠን ነው የሚለው። ወአእዛንነሂ ቃለ ዘባሕቲትከ ይስምዓ፣ ሁልጊዜ ደግሞ ያንተን ብቻ ቃል ሊሰሙ የሚችሉትን ጆሮዎችን ስጠን ነው የሚለው። ተመልከት፣ ያንተን ብቻ ቃል፣ የእገሌ ቃል አይደለም፣ የመላእክት ቃል አይደለም፣ የጻድቃን ቃል አይደለም፣ የሰዎች ቃል አይደለም፣ የፍጡራን ቃል አይደለም፣ የአንተ የፈጣሪ
የሚገርም ነው ቅዱስ ያሬድ።
ደግሞ ልታድነን የእኛን ስጋ ለብሰህ የመጣኸው የአንተን ብቻ ቃል ብቻ ይሰሙ ዘንድ እንዲህ አይነት ብቻ ሊሰሙ የሚችሉትን ጆሮዎችን ስጠን ነው የሚለው። ቅዳሴ እግዚእ ላይ ነው ይሄ ነው ያለው። ስለዚህ ይሄ ቃል እንዴት እናርገው? እንዴት እንለፈው? እኛ ይህንን ያወቅን ሰዎች እንዴት ይህንን አዳፍነን ለስጋችን ብለን፣ ለዝናችን ብለን፣ ለጥቅማችን ብለን፣ ለጊዜያዊ life ኣችን፣ ለዚች ምድር ብለን እንዴት ይህንን እናዳፍናለን? አናዳፍንም። ይህንን እውነት ገልጠን ሊሰሙ የሚችሉ ሰዎች ደግሞ ለሚችሉ ሰዎች ደግሞ አሰምተን ነው የምናልፈው።
ትክክል።
ስለዚህ እንደ በዛ
አባ ይመጣሉ። ኔትወርክ ይመስለኛል አሁን እንኳን ወይ ቻርጅ እያስቸገራቸው እንዳይሆን ይመጣሉ። ታገሱን እሺ። ዛሬ መቼም አባን አስገባቸዋለሁ። አይገርምም? ቅዱስ ያሬድ የተባለ ቅዱስ በስድስተኛው ክፍለ ዘመን ነው ነበረ የሚባለው በኢትዮጵያ ኦርቶዶክስ ቤተክርስቲያን። የቀመራቸው ዜማዎች እንደሰማችሁት ነው፣ ከአባታችን እንደሰማችሁት ነው። የሚገርሙ ዜማዎች ክርስቶስን የሚገልጡ፣ ክርስቶስን የሚገልጡ የሉም። እነዚህ ከዘርዓ ያዕቆብ በኋላ የመጡት እንግዳ ናቸው። የለም በቅዳሴም ላይ። አባ invite አድርጌያለሁ። ይመጣሉ፣ አባ ይመጣሉ። ምንም ችግር የለውም። ጠብቁ። I think network ነው ችግሩ። Okay፣ Messenger delete አድርጉና ግቡ የሚል ነው። ተባረኪ። ይህንን አስተያየት የሰጠሽን maybe እንደዛ እንሞክራለን። እስቲ approve ላድርግ የአባን። እንደሰማችሁት ነው እንግዲህ እሳቸው ጥቂት ኢትዮጵያውያን ናቸው። እሳቸው የደረሱበት እውቀት የደረሱት በቤተ ክርስቲያን ማለት ነው። የእውቀት ጥጉ እንዳሉ ፊት ለፊት እየተናገሩ ነው። እና ቅዱስ ያሬድ በዜማው ከኢየሱስ ክርስቶስ ውጭ ሌላ ዜማ እንዳልሰራ። ከየት መጡ ታዲያ እንግዳ ትምህርቶች? ይሄ ነው የኛ ጥያቄ፣ የትውልድ ጥያቄ። እንግዳ ትምህርቶች ይውጡና ቅዱስ ያሬድ በሰራው ዜማ እናምልከው እግዚአብሔርን። አዎ፣ ቅዳሴው በትክክል የገባው ሰው እያለቀሰ ሁሉ ነው የሚያስቀድሰው። አባ ይመጣሉ፣ አባ ይመጣሉ። መላከ ምሕረት ቆሞስ አባ ተክለ ማርያም ጥሩ ነገር እያስተላለፉ ነው። እናደምጣቸዋለን። ብቻ አትውጡ፣ share አድርጉ፣ ይምጡ። እግዚአብሔር ለመልካም ይሆናል። አንዳንዴ ኔትወርኩ ሲያዘገየን ራሱ መስማት ያለበት ሰው ሊኖር ስለሚችል ነው ብዬ ነው የማስበው። Approve እያረኩኝ ነው። አባ ይገባሉ አሁን። I think አሁን ይገባሉ። በኢየሱስ ስም፣ በኢየሱስ ስም አባ ወደዚህ እንዲመጡ እንጋብዞታለን። አባ ይምጡልን። ይሄ መድረክ ለሰዎች ሊከብድ ቢችልም ግን እውነትን የምናሳውቅበት፣ እውነት አርነት የሚያወጣበት መድረክ ነው። እውነት አውቀው ሰዎች በጌታ ተተክለው እንዲኖሩ የምናደርግበት መድረክ ነው። አባ እንዲመጡ እየጣርኩኝ ነው። ይሄንን ኔትወርክ የሚዋጋ አንድ technically system አለ ያላወቅነው። ምክንያቱም እንዲህ ሊሆን አይችልም።
It's too loud where I am ይላል አባ። ኢየሱስ ይላል አባ። Sorry፣ ቅድስት የምትባይ ልጅ ደጋግመሽ ትልክ ያለሽ request። አሁን እሳቸውን ብቻ ነው ማስተናግደው እዚህ ውስጥ። Please አትላኪ። ከእሳቸው ጋር 666 እያልሽ ነው ያለሽው። ቅድስት አትረብሺ። ስድብ መቼም መገለጫችን እየሆነ ነው ለአንዳንድ ሰዎች። ኦርቶዶክስ ቤተክርስቲያንንም አታሰድቧት። ስድብ አታስተምርም ኦርቶዶክስ። አፋችንን ገጥመን በጨዋነት ያሳደገችን ካበላላችን አንስቶ እኔ አባቴ ጨዋነት ያስተማረኝ እሱ ነው። አዎ፣ እና የጨዋ ስራ ነው አሁንም እየሰራው ያለሁት። ሰዎች በጌታ በኢየሱስ ክርስቶስ አምነው እንዲድኑ ነው እያደረግን ያለ ነው። እና እባክሽ አትረብሺ ቅድስት የተባልሽ ልጅ። ስድቡን መሳደብ ይቻላል፣ ግን ኔትወርኩ ላይ ባትገቢ ጥሩ ነው። ጉድበል ጎንደር አንቺም ባትገቢ ጥሩ ነው። በእንደዚህ አይነት መልኩ እንደምትረብሹት ኔትወርኩን አሁን እየገባኝ ነው እና please አታርጉ እንደዚህ። ይሄ ጨዋነት አይደለም። እውቀትን ጠልተሃል የሚለው መጽሐፍ ቅዱስ ለዚህ ነው። እውቀትን የምትጠሉ ሰዎች ለክፉ መንፈስ ማደሪያ ሆናችሁ አትገልገሉበት፣ መጠቀሚያ ዕቃ አታርጉት እና ይሄ መልካም ነገር አይመስለኝም። መልካም ነገር አይመስለኝም። ይህንን የሚያውቁ የኦርቶዶክስ መምህራን እንኳን ቢያዩዋችሁ ይታዘቧቸዋል። እንዲያርጉ አይሏችሁም። አንብቡና challenge አርጓቸው፣ ጠይቋቸው ሊሉ ይችላሉ እንጂ ስደቡ፣ ኔትወርኩን አቋርጡባቸው፣ አንዱ ደግሞ እንገላሃለን የሚል ዝቷል ዛሬ። ይሄ መልካም አይመስለኝም። ይሄ የኦርቶዶክስ መገለጫም አይመስለኝም እና እንደዛ አታድርጉ እሺ። አባ invite ልላክልህ። እኔ መላክ የምችል አይመስለኝም አባ፣ ምክንያቱም በጣም ብዙ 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 ሰው ስላለ takes me time። አዎ ይመጣሉ፣ አባ ይመጣሉ፣ አባ ይመጣሉ። መልካም ነገር ስላለ ነው ዛሬ የምንነጋገረው ነገር ለብዙዎች የሚያስተምር ስለሆነ ውጊያ ይኖራል። እንደዚህ አይነት ነገር የወንጌል ስራ ላይ ውጊያ አለ እና እንጠብቃለን፣ እንታገሳለን። አባታችንን እንጠብቃቸዋለን። የሚያስተምሩን ነገር አለ። የሚያስተምሩን ያሬድን እንግዲህ ስለ ቅዱስ ያሬድ እንኳን ማወቃችን ራሱ የሚገርም ነው። እኔ እንደዚህ እንዳለ አላውቅም። ክርስቶስን እንደዚህ የሚገልጽ ዜማ፣ የሚገርም ቅዳሴ ነው የቀደሱልን እና ያንን ሚስጥር የሚያውቀው ግን ጥቂቶች ነን። ሁሉም አያውቅም። ዲያቆንም እንኳን አያውቅም። መሪጌቶችም አያውቁም። የሚያውቁት ጥቂት። ይሄን ደረጃ 3 ዓመት አንድ እንዲህ ዝማሬ ለመማር 2 ዓመት፣ አቋቋም፣ ዜማ እያንዳንዳቸው አንዳንዱማ 3 ዓመት፣ ቅኔ አሁን 3 ዓመት ነው የፈጀብኝ አሉ። እና ይሄ አስገራሚ ነገር ነው በእውነት። ይሄን ሁሉ ዓመት ለፍተው ግን ዛሬ የተገፉበት ምክንያት ምንድን ነው? ከሳቸው እንሰማለን። ያ እውነት እውነት ነው። በቃ እውነትን ሰው ደግሞ ሊሸፍነው አይችልም። አዳፍነው እውነትን ለጥቂት እንጀራ ብለው እዛ ውስጥ እውነት ነው እንግዳው ትምህርት እውነት ነው የሚሉ አሉ። ደግሞ በዓላማ የሚሰሩ አሉ። እዛ ውስጥ ሰዎች ወንጌል አውቀው እዛው እንዲድኑላቸው ብለው እዛው ዋጋ የሚከፍሉ ደግሞ እንዳሉ እናውቃለን። አዎ፣ እኔን ለዚህ እንድበቃ ያደረገኝ ሰው እዛው የሚያገለግል ሰው ነው። ዓላማውም vision ኑም ኦርቶዶክስ ወደ ነበረችበት እንድትመለስ ነው። ወደ እውነተኛዋ ወንጌል፣ ወደ መሰረቷ፣ እነ ፍሬምናጦስ ባቋቋሟት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን ሰዎች እንዲያመልኩባት፣ ያሬድ በቀመረው ዜማ እንዲመለክ እና ቅዱሳን ዝም ብላችሁ የአጋንንት መጠቀሚያ አትሁኑ። እውነት ሲነገር አትናደዱ። እውነት አርነት ያወጣችኋል ስለሚል ቃሉ At least ለመስማት እንኳን ጆሮአችሁን እንትን ብትሉ ጥሩ ነው። መቃወም ምንም ትርጉም የለውም። ሲጀመር ፖለቲካም በፖለቲካ አንግባባም። መንፈሳዊ ነገር አንድ አይነት መልእክት ይዘን አንግባባም። ይሄ የክፉ የሰይጣን አሰራር ነው እና እባካችሁ አስተውሉ፣ አስተውሉ። እያንዳንዱ ለሚናገርበት ነገር ዋጋ ይከፍልበታል። መልስ ይሰጥ ዘንድ የተዘጋጀ ይሁን ይላል የእግዚአብሔር ቃል። በኋላ መልስ ላይኖረን ይችላል። ማናቀውን ነገር ተናግረን መልስ ስለሌለን ከወዲሁ መጠንቀቅ መልካም ይመስለኛል። አባ ይመጣሉ፣ ይመጣሉ። Hi ይበሉኝ አባ። እርግጠኛ ነኝ ስልኮት ባትሪ ጨርሶ ነው የሚሆነው። Hi ይበሉኝ፣ hi ይበሉኝ አባ። ወንድሜ ካሳ አንተም ላክልኝ። ይሄ ተገቢ አይደለም። አሁን ሌላ ሰው አላስተናግድም። አባ ጋር ነው የምንነጋገረው። ከእሳቸው ጋር ብቻ ነው ማውራት የምችለው። ይሄ መድረክ ለእሳቸው ነው ዛሬ። ይሄ የአየር ሰዓት ለአባ ብቻ ነው የተሰጠው። ስለዚህ ከአባ ጋር ነው የምነጋገረው እና እሳቸውንም ቢሆን እናክብር፣ አንሳደብ። እሺ ቅዱሳን፣ ስድብ የሰይጣን ነው። ስድብ የሰይጣን ነው። አባ hi በለኝ፣ hi በሉኝ፣ hi በሉኝ አባ። አዎ፣ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። መጽሐፈ ምሳሌ ምዕራፍ 26 ከቁጥር 1 እስከ 2 እንዲህ ይላል። ለምትረግሙን ሰዎች ማለት ነው። በረዶ በበጋ ዝናብን በመከር እንዳይገባ እንዲሁ ለሰነፍ ክብር አይገባውም ይላል። እንደሚተላለፍ ድንቢጥ ወዲያና ወዲህም እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም። አዎ፣ ከንቱ እርግማን አይደርስብንም። እኛ የጌታ የኢየሱስ ክርስቶስ ልጆች ነን። እውነትን እየገለጥን ልንታደጋችሁ ነው። በውስጣችሁ ያለውን ክፉ ልናወጣላችሁ ነው እየሞከርን ያለ ነው እንጂ እኛ 666 አይደለንም፣ ልንሆንም አንችልም። እኛን 666 ካላችሁን ጌታ ኢየሱስ ክርስቶስን ደግሞ የ666 አለቃ ነው ልትሉት ነው ማለት ነው። ስለዚህ የሚያሳዝነው ኢትዮጵያዊ እንደዚህ መሆናችን ነው። ወንጌል እየተነገረ የምትራገሙት እርግማን በጣም ለራሳችሁ አደጋ ይጥልባችኋል። ለትውልድም ለምትወልዷቸው ልጆች መልካም ዘርን እየተውን አይደለንም። ካፋችን የሚወጣውን ነገር በሙሉ ልናውቅ ይገባል። ወንጌል የሚናገሩትን አባት መስደብ ተገቢም አይደለም። አይታችኋል፣ በሳውዝ አፍሪካ የደረሰባቸውን ነገር እጅግ በጣም ነው ያዘንነው። እኛ ያንን ባየን ሰዓት ተገቢ አይደለም። እሳቸው ተሳስተዋል ብለን ካልን እንኳን በጨዋ ደንብ የሚያወግዛቸው አለ። እሱ እስኪያወግዛቸው መጠበቅ። እሱ ካወገዛቸው በኋላ እሳቸውም እዛ ምንም ሊያደርጉ አይገኙም። አንቀበልም ያንተን ትምህርት ማለት ይቻላል። ግን መደብደብ፣ ማሳደድ፣ ክፉ ቃል መናገር ተገቢ አይደለም። ቅድም እንዳልኩት የሚገድሏችሁ እግዚአብሔርን የሚያገለግሉ እስኪመስል ድረስ ያ ጊዜ ይመጣል እና በመግደል እንኳን እኛ በመግደል ከየት ተማርነው? መጽሐፍ ቅዱስ እኮ ኢየሱስ ተገሎ ነው ሰይጣንን የገደለው እንጂ ግደል የሚል መመሪያ ከየት መጣ? ማን ሰጠን ይህን መመሪያ? ከየት ተማርነውስ? ለምን እሳቸው ሲንከራተታሉ? ጥቂት ሰዎች ነን ያለነው ኢትዮጵያ ውስጥ ይህንን የተማርነው እያሉ ነው። ስድስቱን የቤተ ክርስቲያን ትምህርቶች ወሳኝ የሆኑ ትምህርቶች እንግዲህ part part አለው። መሪጌታ የራሱ የሆነ ትምህርት አለው። ቄስ የራሱ የሆነ ትምህርት አለው። ሞሎክሴ የራሱ የሆነ ትምህርት አለው። እኚህ ግን በሙሉ የሁሉንም የሚያካትተውን ተምረዋል። ስለዚህ ከሳቸው እንማር እንማር። አባ hi በሉኝ። እስካሁን አላየሁትም። አባን ካያችሁ ደግሞ ገብተዋል በሉኝ። ቅዱሳን ንገሩኝ እስኪ። እንተጋገዝና ፕሮግራማችንን እንስራው። አባን እየፈለግኩ ነው። አረ ጌታ ቢረዳኝ ቶሎ ቢመጡ ጥሩ ነበር። አባ አባ አባ፣ በቃ እየተነጋገርን ቆይ፣ ይመጣሉ። For sure ይመጣሉ። አባ for sure ይመጣሉ፣ ይመጣሉ። አትውጡ እሺ። እና ጌታ ኢየሱስ ይረዳናል። ጥያቄዎች ካሉ ብትጠይቁን ተሳዳቢዎች ከስድብ ይልቅ ለ666 መልስ የለኝም። ራእይ ምዕራፍ 13 እንደዚህ ይላል ስለ 666። እሱን ላንብብላችሁ፣ የእሱ ከሆነ ጥያቄያችሁ ማለት ነው። ዮሐንስ ራእይ ምዕራፍ 13፣ እሱም ደግሞ አሁን እየታየ ነው በምድራችን ላይ 666። አሁን ትዙ ደውልላቸው እያለችኝ ነው። እሺ ልደውልላቸው፣ በቫይበር ልደውልላቸው።
ብንዬ።
አባቴ ደህና ኖት? ጠፉብኝ።
ታሪኩ አልከፋብኝና
ምን አሉ አባ? ይገባሉ?
አዎ፣ አሁን ልግባ።
እሺ፣ በቃ አባ እየገቡ ነው። እንኳን ደስ አላችሁ። ቻርጅ አስቸግሯቸው ነው እና 666 ብላችሁ የጠየቃችሁኝ ሰይጣንን ነው ማወቅ የምትፈልጉት እንጂ ኢየሱስን አይደለም። አይ፣ እሱ ቢቀርባችሁ ይሻላል። ገድላትና ድርሳናት እያስተዋወቋችሁ አይደል እንዴ ሰይጣንን? አስማንዴዎስ የተባለ ሰይጣን ክርስትና ተነስቶ ተጠምቆ ተገርዞ ክርስቶስ ሐረዩ ተባለ። አባ እየገቡ ነው። ራእይ ምዕራፍ 13 ላይ ስለ 666 ግቡና አጥኑ። እሺ አባ፣ oh sorry፣ ማንን ነው accept ያደረኩት? ወንድም ከአባ ውጭ ሰው አላስገባም አሁን። It's too loud where I am ይላል አባ። እንዴት ነው ነገሩ? ኧረ እባክህ አንተ ኔትወርክ። ፓስተር እየገባ ነው ይላል አንድ ወንድማችን። እንዴ ፓስተርማ የተባረከ እኮ ነው፣ ጌታ ኢየሱስን የሚሰብክ ማለት ነው። እኛም ሀሳባችን ለወደፊቱ ቤተክርስቲያኗ እንዳለች ኦርቶዶክስ ተብላ ፓስተር ተጠርቶ እንዲያገለግል፣ ሚካኤል ቤተክርስቲያን ፓስተር ዛሬ ፓስተር እከሌ የተባለ ያገለግላል ተብሎ እንዲነገር ነው እንፈልገው። አባ እየሞከርኩ ነው add ላረግ። Oh, something wrong.
ቢኒ።
አባ እስኪ check አድርገው። እንደገና የሆነ ሰው ሪሙቭ አድርጎናል። ቴክኒክሊ ሪሙቭ አድ አድርገው አባን ይለኛል እንደ ቅድሙ።
እንደገና add እናድርገው።
እንደገና አዎ፣ እስቲ ይኸው friend ነኝ፣ check ማድረግ ትችላለህ።
እሱ ነው፣ አዎ፣ እሱ ነው መሰለኝ ችግሩ። እንደገና add እናድርገው።
እስኪ እንደዛ አድርጉት አባ። በሚገርም ሁኔታ አባ ሪሙቭ ተደረጉ ከኔ ውስጥ ማለት ነው። እንግዲህ የውስጥ አሰራር technically የሚያውቁ ይህንን ነገር በውስጥ እየተዋጉን ነው። አይዟችሁ፣ አሁን እንሰራዋለን፣ እናስተካክለዋለን፣ መልሰን እናስተካክለዋለን። በጣም ነው የገረመኝ። አባን add አርጋቸው ይለኛል። Add ማ friend ነን ከሳቸው ጋር። እንደገና add አርጋቸው የሚል ነገር መጣ። ምንም እኔ ማውቀው ነገር የለም። እንደገና add ላደርጋቸው ማለት ነው። አባን ያያችሁ አባ ይመጣሉ። እንዳትወጡ፣ sorry፣ በጣም እንዳትሰለቹ። እሺ፣ እስቲ ዘርፍዬን እንድገማትና እሳቸው እስኪመጡ። ብዙዎች ይኸውላችሁ invite እየላካችሁልኝ ነው የምትበጠብጡ ሰዎች። It's not good.
እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ፣ ሰልፍ አስተምረ ለእጆቼ አመሰገኑ ከንፈሮቼ። እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ፣ ሰልፍ አስተምረ ለእጆቼ አመሰገኑ ከንፈሮቼ። ቀራንዮ ሆነ ባይን አሻግሬ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ዕረፍቴ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ዕረፍቴ። እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ፣ ሰልፍ አስተምረ ለልጆቼ አመሰገኑ ከንፈሮቼ።
አባ ደጋግመ ላክልኝ። አንዳንድ ሰዎች ለመረበሽ ደጋግመው ደጋግመው እየላኩልኝ ነው። አንተ እየመሰልከኝ ስከፍተው ሌላ ሰዎች ናቸው እና አንተ
በማዕበል መካከል ልትሆነኝ ጸጥታ፣ ጭንቄን እየረገጥ ደረስክልኝ ጌታ። መች አቆየኝ ነበር የሰው ትከሻማ፣
አባ ደጋግመው ይላኩልኝ፣ ችግር የለውም። ይገባሉ፣ ይገባሉ፣ ችግር የለውም።
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ። ሰልፍ አስተምረህ ልጆቼ አመሰገኑ ከንፈሮቼ። የተረዳኝ ማነው? የረዳኝ ቀርቦ ከመናገር በቀር ቃላትን አስቦ። ያመንኩት ጥሎኛል፣ ያመለኩ ያዘኝ ከጠላት መንጋጋ በደም ገዛኸኝ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ።
አዎ ትዙዬ።
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ። ሰልፍ አስተምረህ ልጆቼ አመሰገኑ ከንፈሮቼ። የናፍኒንን ድንኳን ተጸየፈች ነፍሴ፣ ውስጤ ባያርፍ ነው በፊት ማልቀሴ። ከስደት መልሰህ የሾምከኝ በጸጋ፣ አበርታው አምላኬ ልቤ እንዳይሰጋ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ።
ቅዱሳን
እንባን አልሰፍርም በመዳፌ፣ የክብር ዜማ ሞልቶ ባፌ።
ቅዱሳን በጣም ይቅርታ ወጥቼ አባን